እናቅርብ ምስጋና ለዚህ ያደረሰ በሰላም በጤና። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ አቅርብ ምስጋና ለዚህ ያደረሰ በሰላም በጤና፣ ለዚህ ያደረሰ በሰላም በጤና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ እናቅርብ ምስጋና። አሜን። እንዴ፣ ማን ነው ከኔ ጋር እኩል ለመሆን በቪዲዮ የመጣው? አስተዋውቁኝ፣ ይሄን ሰው መተዋወቅ እፈልጋለሁ። በጣም ደስ ትላላችሁ። እናመሰግናለን። አቤት አበባው እልልታው ድምቅ ድምቅምቅ ሸብረቅ ሸብረቅረቅ ብሏል። በሚገርም ሁኔታ ዜድዬ የዜማ ድምቀት እሷም አለች። እሷ እኮ በጣም ትችላለች ማድመቅ ምናምን ነገር እና እናመሰግናለን ስለ መዝሙሩ። የአምላካችን ስሙ የተመሰገነ ይሁን። ተወዳጆች የሳራ ቤተሰቦች እናመሰግናለን። ባለቤቷ።
እሺ፣ አንድ መዝሙር ድገምልን። ልባችንን ሰፋ አድርገህ ተሰቅለህ ድገም። ከታች ራሱ ሲባያሳዝኑም አበባውን ሲበትኑልህ፣ ኧረ ደገም። ከዛ ሞክሼ መታለች ደግሞ አንዳንድ ነገር፣ ሞክሼ መታለች አንዳንድ ነገር ትልሃለች ማለት ነው ሳርዬ። እና ይደገም መዝሙር ድገም።
አሁን የመጣ ማነው ወደ ላይ?
ሳራ ከታች የጻፈችው ሞክሼ ቅድም ቤተሰብህ ናት እያልኩ የነበረው ማለት ነው።
አሃ፣ ፊት ላይ ጠባሳ አለ ያለችው ናታ commentator ዋ። ይኸው በደንብ እየው አለብኝ። ይኸው። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። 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 ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። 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 ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ።
ይክበር ይመስገን መድኃኔዓለም የዓለም ቤዛ። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ቸርነቱ በዝቶልን መዓቱ ርቆልን በእድሜያችን ላይ ይችን ቀን ጨምሮ በእድሜያችን ላይ እድሜን ጨምሮ ይችን ሰዓት እንድናይ ስለረዳን ስላከበረን ስለወደደን መድኃኔ ዓለም ክርስቶስ ፈጣሪ ሰማያት ወምድር የነገስታት ንጉሥ የአማልክት አምላክ ቸር አባት መድኃኔ ዓለም የተመሰገነ ይሁን፣ አሜን። ሁላችሁንም ለዚህ ቀን በሰላም በጤና ስለደረሳችሁ መድኃኔ ዓለም አሁንም ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ተወዳጆች የሳራ ቲዩብ ቤተሰቦች
ወንድሜ ዜማዬ እግዚአብሔር ያክብርልኝ፣ በጸጋ ላይ ጸጋ ይጨምርልኝ፣ ቃለ ሕይወት ያሰማልኝ ብያለሁ። ከልብ ነው የማመሰግነው ወንድሜ ክበርልኝ።
እኔም አመሰግናለሁ። ሌላ ካለ እንግዲህ ሌላ ማውራት ይችላሉ። ምንድነው ምን አድርገሽ ነው እንደዚህ በትልቁ ቲቪ ያስመሰልሽኝ?
እንደዛ ላድርግ ብዬ ነው። ቆይ እስኪ ሳርዬ ላምጣትና ትጫወትና ከዛ መጨረሻ ላይ አንድ መዝሙር ዘምራልኝ ከዛ ወደ
አሁን ይኸውላችሁ ልወጣ ነው ከቤት።
ልወጣ ነው።
በዓል ስለሆነ ዛሬ ሽር ጉድ ምናምን ይወጣል። ምንም ማድረግ አይቻልም። ሳሩካ ነሽ አንቺ? እ አረ በደንብ ቀና በይ። ምንድን ነው አንቺ የምተክዢው እንዴ? ለቀቅ አድርጊው ሻሹ ምናምን። እህ
ሰላም ጤና ይስጥልኝ። እንዴት ዋላችሁ?
እንዴት ናችሁ? ደህና ናችሁ? ሁላችሁም ሰላም ናችሁ?
እግዚአብሔር ይመስገን። አበሳጭተኝ እኮ ነው። ሳራ ማናት? ሳራ የምትባል ማናት? የምትባልን ምን አስጨመረው ብዬ እኮ ነው።
እንዴ አረ ቆይ ቆይ፣ የግድ ነው መውረድ የምችለው ከዚህ ቤት? ደብቃችሁኛል እኮ በደንብ አድርጋችሁ መውረጄ።
ወዴት ተደበቅ? ሳርዬ እንዴት ነሽ? መክሸት
ለካ እንደዚህም ይቻላል።
እግዚአብሔር ይመስገን ደህና ነኝ ሳርዬ፣ እንኳን ደህና መጣሽ። ስለመጣሽ ስላየሁሽ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ዜማዬ አሁን ለአንተ ነው የመጣችው አላቅሽም ስላልካት እስኪ መልስ ልትሰጣጡ መሰለኝ።
ቆይ ቆይ፣ ኧረ ቆይ ቆይ፣ የሚታጠብ ከሆነ አጣጥቤ ላስጣው።
እንዴት አታውቃትም?
እሳት ላይ ይደርቃል ዛሬ ከታጠበ። ቆይ
አጣጥቤ ላስጠው አላለችም።
በነገራችን ላይ ኢትዮጵያ የምትባል ሀገር ሲሉ የምትባልን ሲጨምሩ በጣም ያናድደኛል። ኢትዮጵያ የምትባል ሀገር ይላሉ ብዙዎች። ለምን እናደዳለሁ እና እንዴ ማናት እከሌት የምትባልን ምን አስጨመረው እንዴ? ኧረ ሂድልኝ፣ ፎቅ እየተመረቀ ነው። ሳርዬ ሰውዬው ሄዷል።
አለ ይመጣል ወይ ስልክ ተደውሎበት ይሆናል።
አለሁ አለሁ አለሁ።
እሺ
ይኸው ተቀይሬ የመጣሁባችሁ ደግሞ እንደዚህ ሁኜ ማለት ነው።
እሺ። ሁለተኛ ደግሞ ፍቅር ባባ ለምንድን ነው ወጥቶ የማያወራው? በቃ መላጣ አለበት፣ ጠባሳ ካለበት አዋተን እናሳክሙ። በቃ የሆነ ውሻ ልጦት ይሆናል አይታወቅም። ለምንድን ነው የማይወጣልን? ፍትህ።
ቆይ ግን እኔ የምለው ማነሽ ሳርዬ እ
ይርዳውን መስሎ መጣ። ጥቁር መነጽር ቢሆን ይርዳውን ትመስል ነበር። ጥቁር የለህም?
እየሰማሽ ነው? ሆን ብዬ ነው።
ይርዳው ጤናው ጥቁር አድርገው እስኪ እሱ የምትመስል።
እንደናንተ ያሉ ምናምን ይሄ ሰዎችን አለ አይደለ ሞቅ ደመቅ ብለው የሚመጡ ሰዎች እንደዚህ በካሜራ በመነጽር ነው የምናያቸው። ለዛ ነው።
እኛ ደግሞ በግማሽ መነጽር ነው የምናይህ እንደዚህ አድርገን። አንተ በሙሉ ስትመጣ እኛ ደግሞ በግማሽ።
እሺ ቅድም ያልሽው ምንድነው ጥያቄው? ኧረ ኢትዮጵያ የምትባል ሀገር የሚሉ ሰዎች አሉ ምናምን ያልሽ መሰለኝና ማን ነው እንደዚህ ያለው? እንደዚህ ያለውን ሰውዬ ወደዚህ በየው እርምጃ ይወሰድበታል።
ኢትዮጵያ የምትባልን አለ የምትባልን ሲጨምሩ በጣም እናደዳለሁ። ለምን ደመቁ።
ማን ነው እንደዛ ያለ ሰው ያጋጥምሻል?
ወይኔ እንዳንተ ምን አስበህ ነው አሁን? እኔ ስም አስቤ ላመጣላችሁ እንዴ? ኧረ ፍቅር ባባ አትሳቅን፣ አውጣ ልቀቅ እንዴ!
ኧረ ሳራ ግን አውርጅኝ፣ መውረድ ፈልጋለሁ።
ዜድ ፎቶ ለመነሳት እያለች ነው። አይ
አውርዱኝ አለ ፍልፍሉ። እ
ኧረ ለሌሎቹ ጊዜ ስጥ እባክህ። አንተ እንደው ትምህርት ጨርሳል መሰለኝ።
እኮ እኔ ልውረድ ታዲያ ቤት አድርጌ ልውረድ እንዴ? ጠፋብኝ እኮ መውረጃው መሰላል ምናምን የት አድርጋችሁት ነው?
አትውረድ አትውረድ፣ እዛው ሆነ ደግሞ ሌሎቹ እስኪ ተንፍሱ።
አረ እዚህ ጋር ባንዲራ ልሆንላችሁ ትጫወታላችሁ እናንተ እኮ በጣም።
እሞይ እንግዲህ
ባለቤትየዋ ወደ ቀደመ ክብሬ መልሽኝ።
የተላከ
እንዴ ጭራሽ እኮ አባሰችሁ በእናትህ።
ምን ሳርዬ እናንተ እየተጠያየቃችሁ አይደል? ከታች ራሱ እኮ ይኸው ደህና እንትን እያሉልህ ነው ማለት ነው። አዲስ ዘመን ስለሆነ ወደ አዲሱ እየተቀየርክ ነው። አንተም እንደ ዘመኑ ልትቀየር ነው ወይ እያልሁ ነው። እስኪ ከታች
ወይ በነገራችን ላይ ያው በዚሁ እግረ መንገዴን ኧረ ረስቼ እኔ እኮ በቃ እረሳለሁ የልጅ ነገር።
ከታች ብለዋል መሰለኝ ዜማዬ አትውጣ ዘምር። እኔ ራሱ መጥቼ ይዘመራል፣ ሳይዘምርማ አይወጣም። ከሞምሼ ጋር ትንሽ ጫወትና ማለት ነው የሆድ የሆዳቸውን።
አይ እንግዲህ ሁሌ ቀን ይቀየራል፣ ወር ይቀየራል፣ አመት ይቀየራል። ነገር ግን አልቀየር ያለው የሰዎች ልቡና የሰዎች ሀሳብ ነው። በተለይ ደግሞ በመርዛማው መንፈስ የተወጉ ሰዎች በዘረኝነት፣ በተንኮል፣ በክፋት፣ በምቀኝነት ላይ ያሉ ሰዎች አልቀየር እያሉ አስቸግረዋል። ስለዚህ የዘመን ብቻ መቀየር ምንም ትርጉም የለውም። ቀን የተሰራው አመት የተሰራው ለእኛ ለሰዎች ነው እንጂ እኛ ለአመቱ አይደለም የተሰራ ነው። አመት፣ ቀን፣ ሁሉም ቀናት የተሰሩ ለሰው ልጅ ነው። ስለዚህ በእነዚህ ቀናት መቀየሩ ብቻ ወይም አመቱ መቀየሩ ብቻ ምንም ለውጥ አያመጣም። መቀየር ከተባለ የሰው ልጅ መቀየር ነው። መቀየር ከተባለ ደግሞ በልብስ ሳይሆን በሀሳብ፣ በንጹህ ልቡና፣ በመልካም አስተሳሰብ ነው። ከዘረኝነት ወደ መልካምነት መቀየር ነው ትልቁ ነገርና ሰዎች ልናስብ የሚገባው ነገር ቢኖር ትልቁ ነገር መለወጥ ያለብን ልቡናችን፣ ሀሳባችን ነው እንጂ አምና ያለፈውን አመት ሀሳብ ይዘን አሁንም ከተሻገርን ይሄ መለወጥ ሳይሆን ያው ባለበት እንደ ድንጋይ መደንዘዝ ነው ማለት ነውና ስለዚህ መለወጥ ከተባለ በሀሳብ እንቀየር። በተለይ ደግሞ እስካሁን ድረስ ሰዎች አስቀይመን ከሆነ፣ ሰዎች በድለን ከሆነ፣ በተለያየ የዝሙት መንፈስ ውስጥ ወድቀንም ከሆነ ያን ረስተን በአዲስ አካል፣ በአዲስ መንፈስ፣ በአዲስ ሀሳብ ይሄን አመት ልንቀበለውና አመቱንም በሰላም በጤና ልንጨርሰው ይገባል እና ጤናማ ባልሆነ አስተሳሰብ የመጣን ካለን በተለይ ደግሞ ይሄ የዘረኝነት መንፈስ እኔ ከኦሮሞ፣ እኔ ከአማራ፣ እኔ ከዚህኛው ከትግሬ የሚባል ነገሮች አሉ። እነዚህ አሉ፣ እንደዚህ ያሉ የተወጉ መንፈሶችን፣ የተመቱ ሀሳቦችን፣ የቆሰሉ ሀሳቦችን ሁላችንም ከልባችን ሀሳባችን አርቀን ሰው ሰው ነው በሚለው ብቻ ልንኖር ይገባል። ምክንያቱም ፈጣሪ ሰማያት ወምድር ሰማይና ምድር የፈጠረው ጌታ መድኃኔ ዓለም ከሰማይ ወደ ምድር የመጣው በአንድ ቋንቋ ብቻ ነው። ቋንቋው ምንድን ነው? ለሰው ፍቅር ሲል ብቻ ነው። ከዛ ውጭ ለእንትና ብሔር ብዬ ለእንትና ብዬ አላለም። በዚህ ምድር ላለ ሁሉ በዚህ ዓለም ላለ ሁሉ የሰው ልጅ ፍቅር ሲል ነው የመጣውና ስለዚህ እኛ አርአያና ምሳሌያችን ኢየሱስ ክርስቶስ ነው። ከዛ ውጭ ያለ ሁሉ ጊዜያዊ፣ ሰሞናዊ፣ ዓመታዊ ወረቶች ናቸው። እነሱ ደግሞ የትም አያደርሱም። ይልቁንም ወደ ቁጣ ወደ መዓት ነው የሚወስዱን። ምክንያቱም አይተናል እንግዲህ በተለይ ያለፈው ዓመት ሰዎች በየጎጣቸው በየእንትናቸው የፈለገውን ነገር አወሩ አወሩ፣ ምንም የተለወጠ የመጣ ነገር የለም ከመዓትና ከቁጣ ውጭ። ስለዚህ በፍቅር ብዙ ነገር ይገኛል። በጸብና በጭቅጭቅ በዘረኝነት ግን የሚመጣ ታሪክም የሚለወጥ ታሪክም አንድም የለም። 100% በጣም እርግጠኛ ሆኜ መናገር የምችለው ነገር ቢኖር ምንድን ነው፣ በዘረኝነት መንፈስ የፈለገውን ያክል ብትሮጡ ምንም እንደማይለወጥ እኔ በዚህ ዓመት ያረጋገጥኩበት ጊዜ ነው። ይልቁንም ጥላቻ ነው ያተረፍነው በየአካባቢያችን እንደየሰፈራችን ማለት ነው፣ እንደየብሔራችን ምንም ነገር ግን እስካሁን ድረስ የመጣንበትን ዘመን ስናይ ግን በተለይ ደግሞ የደጋጎቹን አባቶቻችን ታሪክ ስናይ ወደኋላ በፍቅር የመጡትን ስናይ ብዙ ነገር አትርፈዋል። ብዙ ነገርን አሻሽለው ከፍ አድርገው ለእኛም ውለታም ውለውልናል። የዚህም ውለታ ምንድን ነው ካላችሁኝ፣ ለምሳሌ እኔ ብዙ ጊዜ በቋንቋ መናገር የምችለው አማርኛ ነው። ነገር ግን አሁን ላይ እየኖርኩ ያለሁት ከተለያዩ ብሔሮች ጋር ነው፣ የተለያዩ ቋንቋ ከሚችሉ ሰዎች ጋር ነው። ይሄ ለእኛ ትልቁ ትርፋችን ነው። ከመግባባትም ከምንም አልፎ ደግሞ ወደ ተለያየ የማህበራዊ ኑሮ ለምሳሌ በጋብቻ፣ በትዳር፣ በተለያዩ የፍቅር ወጥመዶች ውስጥ መግባት ይሄ የአባቶቻችን ትልቁ ትርፋቸውና የእኛም ትርፋችን የሚሰጠን ነው። ነገር ግን አሁን በትንሽ በቅርብ ጊዜ ወዲህ የመጣው ይሄ አንተ ከእንትና አንተ ከእንትና የሚለው ነገር ምንም ያተረፍንበት ነገር አንድም ነገር አላየውም እስካሁን ድረስ። ስለዚህ እኛ ደግሞ ከዚህ ልንማር ይገባል። ሰዎች አቋማቸውን ገትረው እኔ ከዚህ ነኝ እኔ ከዚህ ነኝ እያሉ በብዛት ሲጮሁ ሰምተናል። አሁንም እየጮሁ ያሉ ሰዎች አሉ። ምንም ግን ያመጡት ታሪክ ምንም የለም፣ ያመጡት ለውጥም የለም። በተለይ ደግሞ ተቆረቆርንለት፣ ቆምንለት፣ ተወገንለት ለሚሉት ሰው ወይም ህዝብ ምንም አንድም የፈየዱት የጠቀሙት ነገር እንደሌለ 100% እኔም እናንተም እርግጠኛ ነው። ይልቁንም የተረፍነው ጥላቻና የረከሰውን መንፈስ ማጉላት ነው። በዚች ቅድስት ሀገር በኢትዮጵያችን ላይ ታይቶ የማይታወቅ የውጭ ዓለማት የዘረኝነት መንፈስ፣ የተንኮል መንፈስ፣ የክፋት መንፈስ ይልቁን በሀገራችን ላይ ሰፈነ እንጂ በወገን ላይ፣ በዘመድ ላይ፣ በቤተሰብ ላይ፣ በምንለው ላይ በምንም ያመጣነው ለውጥ የለምና ስለዚህ ከዚህ መንፈስ ልንርቅ ይገባል። ውድ ቤተሰቦቼ ደግሞ የእግዚአብሔርንም ውለታ ማሰብ ያስፈልጋል። ውለታው ምንድን ነው ካላችሁኝ፣ ይችን ቀን ማየታችን ለእኛ ትልቅ ውለታ ነው። ይችን ቀን ማንም በፈቃዱ የሰጠን የለም። ማንም በግሉ እዚህ ቀን የደረሰ የለም። ማንም በራሱ ሐሳብ፣ በራሱ አረማመድ፣ በራሱ ሩጫ ይችን ቀን ያየ የለም። ፈጣሪ ረድቶን የደረስነው። ይሄ ምንም ጥርጥር የለው። ነገር ግን ሰዎች ይህን ውለታ ረስተው ሌላ ሌላ ነገር ሲያስቡ፣ ሌላ ነገር ውስጥ ሲገቡ በቃ እግዚአብሔር እንዳላዋቂ በጉልበታቸው፣ በኃይላቸው፣ በንብረታቸው፣ በወገናቸው ወይም ደግሞ በጦራቸው ብዛት ወደዚህ ጊዜ የደረሱ ይመስላቸዋልና ይሄ በፍጹም ስህተት ነው። ይልቁንስ ቢያስተውሉት ኖሮ ይሄን ቀን ያዩት በቸርነቱ ብዛት ነው። ምክንያቱም ከጎናቸው ያለው ከጎናችንም ያለው ሁሉም ወገን ይሄን ቀን ማየት ፈልጎ ያላያል፣ መንገድ ላይ ይቀራል። እኛ ግን ተፈቅዶልን እግዚአብሔር ጸጋው በዝቶልን ደርሰናል። እዚህ ከደረስን በኋላ ሌላ ምን አስፈለገ? እግዚአብሔር ይመስገን ማለት ነው የሚቀለው ወይስ ሌላ የመንደር ወሬ፣ የሰፈር ወሬ፣ የጎሳ ወሬ ይዞ ማራገብ ነው የሚሻለው? ያው ምንም ለውጥ ለማይመጣ ነገር ማለት ነው። ስለዚህ ይህን ዓመት በንጹህ መንፈስ እንቀበለው፣ በአዲስ መንፈስ እንቀበለው። ምናልባት እኔ ከእንትና ነኝ፣ እኔ የተሻልኩ ሰው ነኝ ብለን የምናስብ ካለን እሱን ረስተን ከኔ የተሻለው አንዱና አንዱ መድኃኔዓለም ብቻ ነው፣ ከኔ የተሻለው ፈጣሪ ብቻ ነው። በቃ ከተመ። ይሄ ነው ሊሆን የሚገባው እንጂ ሰው ሁሉም ሰው እኩል ነው። ማንም ከማንም አይበልጥም። ሰው በሰውኛው ሁሉም እኩል ነው። የቋንቋው ምናምን ጉዳይ እሱ ጸጋና በረከት ነው። ቋንቋ በረከት ነው። ቋንቋ ለሐዋርያቱም ተገልጾላቸዋል። 72 ቋንቋ ነው የተገለጸላቸው። ያን ቋንቋ አስተማሩበት፣ ዓለምን መከሩበት፣ ዓለምን ቀየሩበት እንጂ ሌላ ያደረጉት ነገር የለም። እኛም ልናይና ልናስብ የሚገባው ነገር ቢኖር ሐዋርያቱ ነው። ሐዋርያት በቋንቋ ጎበዝ ናቸው፣ ተገልጾላቸዋል። 70 ቋንቋ ማለት በጣም ብዙ ቋንቋ ነው። እኔ ቋንቋውን እችላለሁ ብዬ ባስብ 1 2 3 ለምሳሌ አማርኛ፣ ግዕዝ፣ ከዛ ደግሞ ትንሽ እንግሊዝኛ ሞክራለሁ። ይቺ ለእኔ ትልቅ ማለት በረከት ናት እንጂ በዚች እውቀት ራሴን ልክብበት ራሴን ወደ ተለየ ነገር ልወስድበት አይደለም። ሌሎቻችሁም እንደዚሁ ከአንድና ከሁለት ከሶስት ቋንቋ የዘለለ የማታውቁ ሰዎች ወይ የማናውቅ ሰዎች በተለይ ኢትዮጵያውያን ይሄ እኔ ከዚህኛው ቋንቋ ስለተወለድኩ ከዚህኛው ቋንቋ ስለመጣሁ ብለን ልንኮራ በፍጹም አይገባም።
ይሄ በፍጹም በፍጹም ሊሆን አይገባም። ይህ የአውሬው መንፈስ ነው። ወደ ኢትዮጵያችን፣ ወደ ንጹሃ፣ ወደ ምርጧ ሀገራችን የተላከው የአውሬው መንፈስ አለ። በየት በኩል ተላከ ካላችሁ እሱ ደግሞ የራሱ የሆነ መንገድ አለ። በየት በኩል እንደሚመጣ በማን በኩል እንደሚገባ የታወቀ ነገር ነው። ስለዚህ ሁላችንም እንግዲህ አዲስ ዓመት በፍቅር በሰላም ልንጨርሰው ይገባል። እኔ በበኩሌ ያለኝ ሀሳብ ይሄ ነው። እስካሁን የመጣሁበት ዓላማዬ፣ አሳሰቤ፣ ልቦናዬ ሁሉ የሚያምነው በዚህ አሁን ባልኩት መንገድ ውስጥ ብቻ ነው። ከኔ ውጭ ላይ ያለውን ዜጋ እጠላለሁ፣ በእኔ በኩል ያለውን እወዳለሁ የሚል ነገር በእኔ በኩል መጥቶ አያውቅም፣ ወደፊትም አይመጣም። መድኃኔዓለም ክርስቶስ በዚህ መንገድ እንደሚያዘልቀኝ ደግሞ ጽኑ እምነት አለኝ፣ እንደማልቀየርም አውቀዋለሁ። ምክንያቱም መሰረቴ፣ ጽኑ መሰረቴ፣ ጠንካራው መሰረቴ ቅድስት ቤተክርስቲያን ናት። የቤተክርስቲያን ትምህርት ነው መሰረቴ። የቤተክርስቲያን ትምህርት ደግሞ ዓላማውና ግቡ በፍቅር መኖር ነው፣ በፍቅር መስበክ ነው፣ ሰዎችን ወደ ሰላም ማምጣት ነው፣ ሰዎችን በፍቅር መያዝ ነው፣ እግዚአብሔርን ማገልገል ነው፣ እግዚአብሔርን መቀደስ ነው። እግዚአብሔርን በተቻለ አቅም ሁሉ ሰብሕዎ በክህሎቱ፣ እግዚአብሔርን በተቻለ አቅም ሁሉ አመስግነው ነው የተባልነው። ስለዚህ እኔ በዚህ ደረጃ እያመሰገንኩ እገኛለሁ፣ እዘምራለሁ፣ በተቻለ ነገር እግዚአብሔርን አመሰግናለሁ። ከዚህ ውጭ ሌላ ቋንቋ፣ ሌላ ሀሳብ፣ ሌላ አመለካከት የለኝም። ሁላችሁም ልክ እንደኔ ሀሳብ ተመስጣችሁ በዚህ መንገድ እንድትኖሩ እፈልጋለሁ ለማለት እወዳለሁ። ተወዳጆች፣ ያው እንግዲህ ብዙ ተናገርኩ መሰለኝ፣ አበዛሁባችሁ፣ በጣም ይቅርታ። ቅድም አንድ ሀሳብ ስለሰማሁ ነው መቀየር ያለብን በሀሳብ እና በልቦና የሚል ነገር ስለሰማሁ መሰለኝ እና ለዛ ነው እችን መናገር ስለፈለኩ ነው። ተወዳጆች።
ዜማዬ በጣም ነው የማመሰግነው፣ ክበርልኝ። አሁንም የምትለው ካለ እንደዚህ ምከረን። እውነት እኛ እኮ ሰው ሆኖ የማያጠፋ የለም ማለት ብረት ሆኖ የማይዝግ የሚባል ነገር አለ እና እኛ ሰዎች ሆነን እናጠፋለን። እንደዚህ እንደናንተ የተማሩ አባቶች ወንድሞች ሲያስተምሩን ያንን ስህተታችንን እኛም አይተን እንድንማር እግዚአብሔር ይርዳን። በጣም ነው የማመሰግነው ወንድሜ፣ በጸጋ ላይ ጸጋ ያብዛልህ። ከልብ አመሰግናለሁ። ክበርልኝ ወንድሜ፣ እውነት ቃል የለኝም። ይህን ያክል ራሱ መጥተህ ይህችን ቃል መተንፈስ ለአንተ ትልቅ ነው። የህሊና እርካታ እንደምታገኝበትም እተማመናለሁ እና በጣም ነው የማመሰግነው። ብዙ ነገር መማር እንችላለን ከእናንተ እና ከልብ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
ሳርዬ እስኪ የምትይው ነገር ካለሽ በይ።
እግዚአብሔር ይስጥልኝ ስለጋበዛችሁኝ። አሁን በቃ የመጨረሻ ቃል ብዬ መውረድ እፈልጋለሁ። ምክንያቱም ልወጣ ነው፣ ያው ተዘጋጅቻለሁ። ያው እንግዲህ አለባበሴ የሚወጣ አይደለም የሚመስለው፣ ቤት ውስጥ የሚውል አይመስልም መቼም አይደለ ባለቤትየዋ።
አዎ አዎ። እና አንድ መዝሙር ትዘምር ሳምሪ መታለች፣ ቃልዬም ሳርዬም አለች እና አንድ መዝሙር ትዘምርናለህ።
አዎ፣ አሁን እንግዲህ አንቺ ቤት
ትንሽ ምክር ስጠንና ትወርዳለህ። በቃ ተዘጋጀ።
እሺ፣ ሰፋ አድርጊው።
ያንተን okay።
እሺ፣ እንግዲህ ያው በሰማነው ሁሉ እግዚአብሔር ይርዳን፣ እግዚአብሔር ያግዘን። ዋናው መስማቱ ሳይሆን ወደ ተግባር ማዋልም ነው እና ትልቁ መሰረቱና ትልቁ በረከታችን። ስለዚህ ሰምተን በተግባር እንድናውል ፈጣሪ ይርዳን። አሁን ማለት የምንፈልገው አንድ ቃል ብቻ ነው። እሱም ምንድን ነው? ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። አሜን። ቃልህን ሰምቼ ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ። እንግዲህ ሁላችንም በአንድም በሌላም ተሰብከናል፣ ተምረናል። የተለያዩ መምህራንን የተለያዩ ሊቃውንትን ሰምተናል። በዚህም ከንፈራችን መጠናል፣ መጠንም እናውቃለን። ነገር ግን የተቸገርነው ማስተዋልና ጥበብን ገንዘብ ማድረግ ነው። የእግዚአብሔርን ቃል ሰምተን ተግባራዊ እንድናደርግ በተግባር እንድንገልጸው መድኃኔ ዓለም በቸርነቱ ልቦና ይስጠን።
አሜን።
ለሁሉ ለሱ የማይቻል ነገር የለም። እሱ ሁሉ በእጁ ሁሉ በደጁ የሆነ ጌታ ነው። ክፉዎችን ማስተካከል ይችላል። ክፉዎችንም ወደ በጎ ነገር መመለስ ይችላል። እናውቃለን። ብዙ ክፉዎች፣ ብዙ አደገኛ ነገስታት የነበሩትን ሁሉ ወደ መልካም ነገር መልሷል፣ እናውቃለን። ነገር ግን አሁን ሰዓት ላይ የኛ ኃጢአት ከፋና በዛና ለትዝብት ያክል ይመስላል ዝም ያለንና ፈጣሪ እሱ ሁሉ ነገር ማድረግ ይችላል። በቸርነቱም ሀገራችን ኢትዮጵያን ሰላም ያደርግልን፣ ክፉዎችን ከኢትዮጵያ ምድር ያስወግድልን። በልዩ ጥበቡ እሱ ጥበበኛ ነው፣ ለእሱ የሚሳነው ነገር የለም። የእኔ ጸሎትና ልመና ይሄ ነው። ከዛ ውጭ ሌላ ሀሳብ ሌላ አመለካከት የለኝም። በነገራችን ላይ እኔ ብዙ ጊዜ በህይወቴ በጣም ደስተኛ ነኝ። ለምን ደስተኛ? ማነው ድምጽ የከፈት? ድምጽ ዝጉ እስኪ ባካችሁ።
ሳምርዬ ያንቺ ትንሽ silent አድርጊው። የህፃን ልጅ እየገባብሽ ነው። እሺ ዜማዬ እያስተማረን ስለ silent አድርጊው ትንሽ። አሁን ላይ Silent አድርገውታል።
ድምጽ የከፈተ ሰው አለ? አዎ።
አሁን ቀጥል። እሺ ከታች የመጡ እህቶች አሉ። ሁላችሁም መስዬ፣ ሀይሚዬ፣ ጌጥዬ ሁላችሁንም ከልብ ነው የማመሰግነው። ክበሩልን። ወንድማችን ያው በሚገባ እያስተማረን ነውና ሁላችሁም እንግዲህ ያው ሰሚ ብቻ ሳይሆን ፈጻሚ አድርገን እላለሁ። አመሰግናለሁ። ዜማዬ ወደ አንተ አሁን።
አዎ እኔ በግሌ ደስተኛ ነኝ ብያለሁ። ለምን ደስተኛ ሆንክ ካላችሁ በልቤ ውስጥ በማንም ላይ ክፋት አልሰራም። በማንም ላይ ተንኮል በህይወቴ አስቤ አላውቅም። ማንም ሰው እንዲጎዳም ክፉ ነገር እንዲገጥመውም አስቤ አላውቅም። ዘረኝነት የሚባል ነገር በልቤ በሀሳቤ ውስጥ የለም። በዚህም የተነሳ በጣም ደስተኛ ነኝ። ምናልባት ይመስላችኋል አሁን ብዙዎቹ አሁን ሚዲያ ላይ ወጥተው ሲለፈልፉ ሲሉ ምናምን ሲሉ እውነት ይመስላችኋል። ግን ልባቸው በፍጹም ጭንቀት ላይ ነው ያለው። በፍጹም ጭንቅ ውስጥ ነው ያለው። በሚያስቸግር ነገር ውስጥ ነው ያሉት። እናውቃለን። ምናልባት ቀይም ቢሆኑ ጥቁርም ቢሆኑ ሲያወሩም ስቀው ቢያወሩም ውስጣቸው ግን ሌላ የተለየ ነገር በውስጣቸው ስላለ እነሱ ደስተኛ አይደለም። አንዳንዱ ሰው እንደዛ ነው። ነገር ግን እኔ በግሌ በጣም ደስተኛ ነኝ። ፈጣሪ ከክፉ ነገር ሁሉ ሰውሮኛል። ከክፉ ሀሳብ ሁሉ ስለጠበቀኝ በህይወቴ ደስተኛ ነኝና ሁላችሁም እንደኔ ነው ልትሆኑ የሚገባው። በሀሳባችሁ የሚያስጨንቀው ነገር ሁሉ መተው፣ የሚያስጨንቃችሁ ነገር ሁሉ በእሱ ላይ ጣሉት ነው የተባለው። በማን ላይ? በወንድሜ ላይ፣ በአጎቴ ላይ፣ በወንድሜ ላይ፣ በአክስቴ ልጅ፣ በዘመድ በወገን እሱ አይደለም። የሚያስጨንቅ ነገር ሁሉ መተው ያለብህ ለፈጣሪ ብቻ ነው። ምክንያቱም በእኛ ጭንቀት አንድም የሚለወጥ አንድም ፈቀቅ የሚል ታሪክ የለም። የሚያስጨንቀው ነገር ሁሉ ለፈጣሪ መተው ነው፣ በፈጣሪ ላይ መጣል ነው የሚገባውና የምን ጭንቀት ነው? የምን ሀሳብ ነው? ደግሞስ የምን ዘረኝነት ነው? የምን ማሰብ ነው? የምን የኔ ጎሳ ብሎ ይበልጣል ብሎ ማሰብ ነው? ከየት መጣ? በፍጹም ከዚህ ሀሳብ ልንርቅ ይገባል። ይህን ደግሞ እንድናደርግ መድኃኔዓለም በቸርነቱ በጥበቡ ይርዳን ያግዘን። ለነበረን ጊዜ ሁሉ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። አነሳስቶ።